እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ጊዜያችሁን ስለሰጣችሁኝ ከልብ እያመሰገንኩ ቪዲዮውን like እና ቻናሉን ደግሞ subscribe በማድረግ እንድትጀምሩት እጋብዛችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የክርስቲያኖ ሮናልዶ ጉዳይ ይሆናል። እንግዲህ የቀያዮቹ ኮከብ የሆነው ክርስቲያኖ ሮናልዶ ከአንድ ዓመት ቆይታ በኋላ ክለቡን መልቀቅ እንደሚፈልግ ተገልጿል። ክርስቲያኖ ሮናልዶ ትክክለኛ ጥያቄ ከሌላ ክለብ ከቀረበለት ከዩናይትድ ጋር መለያየት እንደሚፈልግ ለክለቡ ኃላፊዎች መናገሩ በትላንትናው ዕለት ይፋ ተደርጓል። የ37 ዓመቱ ፖርቱጋላዊ ከማንቸስተር ዩናይትድ ጋር ያለው ኮንትራት ሊያበቃ የ12 ወራት እድሜ ብቻ ቢቀሩትም ነገር ግን አሁን በዚህ ሰዓት ላይ ጥያቄውን አቅርቧል ክለቡ እንዲለቀው። እንግዲህ ሮናልዶ በተጠናቀቀው የውድድር ዓመት በ24 ጎሎች የክለቡ ኮከብ ግብ አስቆጣሪ ሆኖ ማጠናቀቁ የሚታወስ ነው። እርግጥ ለክርስቲያኖ ሮናልዶ በክርስቲያኖ ሮናልዶ አንፃር ካየነው ይሄ ግብ አነስተኛ ሊሆን ይችላል። ነገር ግን እንደ normal ካየነው ግን በክለብ ግብ አስቆጣሪነት ግን ያን ያህል አነስተኛ የምንለው አይነት ነው ብዬ አላስብም። ነገር ግን ክርስቲያኖ ሮናልዶ ይሄን ቢልም፣ መልቀቅ እፈልጋለሁ ቢልም፣ ክለቡ ግን ማንቸስተር ዩናይትዶች ሮናልዶን በክለቡ ኮንትራት ያለው መሆኑን ተከትሎ ከክለቡ እንደማይወጣና ለተጨማሪ ዓመት እንደሚቆይ ነው በትላንትናው ዕለት ክለቡ ደግሞ ያሳወቀው። እነርሱም ደግሞ መሸጥ አይፈልጉም። ክርስቲያኖ ሮናልዶ በኤሪክ ቴን ሃግ ስር መሰልጠን ይፈልጋል፣ መስራት ይፈልጋል። ነገር ግን አዳዲስ ፈራሚዎች ደግሞ ወደ ክለቡ እንዲቀላቀሉ ይፈልጋል። ስለዚህ ይሄ አንድ ሊለቅበት የቻለበት ወይም ሊለቅበት ጥያቄ ያቀረበበት አንደኛው ምክንያት ክለቡ አዳዲስ ተጫዋቾችን አለማምጣቱና አለማስፈረሙን ተከትሎ ነው። ከዛ ባለፈ ማንቸስተር ዩናይትድ ደግሞ ክለቡ ደግሞ ለሽያጭ እንደማይቀርብና በክለቡ ደግሞ መቆየት እንደሚፈልግ ደግሞ ክለቡ አሳውቋል። የእሱ ወኪል የሆነው ዮርጌ ሜንዴዝ ደግሞ ተጫዋቹ ወደ ሌሎች ክለቦች እንዲሄድ አሁንም ቢሆን እየሰራ መሆኑን ነው የተገለጸው። ፒኤስጂ ብቻ ነው በዚህ ላይ የሌለበት። ፒኤስጂ ተጫዋቹን የማስፈረም ምንም አይነት ፍላጎት እንደሌለው በትናንትናው ዕለት ፋብሪዚዮ ሮማኖ አሳውቋል። እና ትንሽ ውስብስብ የሆነ ነገር ነው። ተጫዋቹ መልቀቅ ይፈልጋል፣ ክለቡ ደግሞ መልቀቅ እንደማይፈልግ ነው በትላንትናው ዕለት ወዲያው ያሳወቁት ማለት ነው። እንግዲህ አድማጮች፣ የቀጣዩ መረጃ የሚሆነው ደግሞ ከሊሳንድሮ ማርቲኔዝ ጋር በተያያዘ ነው። ማንቸስተር ዩናይትዶች በትላንትናው ዕለት ይፋዊ የሆነ የመደራደሪያ ዋጋ ከአርሰናል ካቀረበው የተሻለ የሆነ ይፋዊ መደራደሪያ ዋጋ ማቅረብ ችለው ነበረ። ነገር ግን አሁንም ቢሆን ያ ያቀረቡት ዋጋ በቂ እንዳልሆነ ነው ከክለቡ የወጡ መረጃዎች እያሳዩ የሚገኙት። አርሰናሎች አሁንም በዚሁ ዝውውር ላይ እየሰሩበት እንደሚገኙ ነው የተገለጸው። ማንቸስተር ዩናይትዶች በግላዊ ጥቅማ ጥቅም ዙሪያ ከተጫዋቹ ጋር ለመስማማት አሁንም ከፍተኛ ከፍተኛ ስራን እየሰሩ እንደሆነ ነው፣ ከፍተኛ ድርድርን እየሰሩ እንደሆነ ነው እንደዚሁ አያይዞ የተዘገበው ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች አድማጮቼ። ማንቸስተር ዩናይትድም አርሰናልም አሁንም ለዚሁ ተጫዋች ከፍተኛ ጥረት እያደረጉ ይገኛሉ ለማስፈረም። ዩቬንቱሶች በቀጣዩ ሳምንት ፖል ፖግባንና አንሄል ዲማሪያን ማስፈረማቸው በይፋ እንደሚያሳውቁ ፋብሪዚዮ ሮማኖ በትላንትናው ዕለት ምሽት አሳውቋል። ከዝውውር መረጃ ወጣ ስንል አድማጮቼ፣ የቅድመ ውድድር የመጀመሪያ አቋም መፈተሻ ጨዋታቸውን በትላንትናው ዕለት ያደረጉት አርሰናሎች ተጋጣሚያቸውን ማሸነፍ ችለዋል። አርሰናል ከኢፕስዊች ታውን ጋር ነበረ ጨዋታውን ማድረግ የቻለ የነበረው። ካልተሳሳትኩኝ ምናልባት አሁን ወርዶ እንደሆነ አላውቅም፣ ግን የሁለተኛ ዲቪዚዮን ተጫዋች ከሊጉ አንድ እርከን ዝቅ ያለው የስካይ ቤት ቻምፒየንሺፕ ተወዳዳሪ ክለብ ነው። ኢፕስዊች ታውን 5-1 በሆነ ውጤት ነው ማሸነፍ የቻሉት። ኒኬታ ሀትሪክ መስራት ችሏል። ኔልሰን እና ባላጉን ደግሞ ቀሪዎቹን ግቦች ማስቆጠር ችለዋል። ወደ ዝውውር መረጃ ስንመለስ ቀያዮቹ ግብ ጠባቂያቸውን ዲን ሄንደርሰንን በውሰት መስጠታቸው ይፋ ተደርጓል። ወደ ፕሪሚየር ሊግ ያደጉት ኖቲንግሃም ፎረስቶች ዲን ሄንደርሰንን በአንድ ዓመት የውሰት ውል ማስፈረማቸውን በትላንትናው ዕለት ይፋ ማድረግ ችለዋል። እንግዲህ አድማጮቼ፣ የነበሩት መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ። ሰላም።